ሳምንቱ ጥሩ እንደነበረ ተስፋ አደርጋለሁ። ዛሬ ደግሞ አብረን ደግሞ የጀመርነውን እንቀጥላለን። በባለፈው 2 ሳምንት ጀምሮ ስለ ቤዛነት ማውራት ጀምረን ነበረ። በተለይ ዛሬ 2 ሳምንት ቤዛነት ሲጀምር ወይም redemption initiate እንዴት እንዳደረገ የእስራኤልን ተስፋ አይተን ነበረ። ከዛ በኋላ ደግሞ ባለፈው ሳምንት ቤዛነት ሲፈጸም ወይም redemption finished ሲሆን በክርስቶስ ኢየሱስ የተሰራውን ስራ፣ የመስቀሉን ስራ እሱን ስናይ ነበረ ባለፈው። አሁን ደግሞ ዛሬ ደግሞ የምንወያየው ቤዛነት ሲስፋፋ ወይም ደግሞ የመንግስቱ መስፋፋት የሚለውን ነው ዛሬ ደግሞ የምናየው ማለት ነው። ስለዚህ ስለ መንግስቱ መስፋፋት ስናስብ አንድ ክፍል ትዝ ስላለኝ እሱን አንብበን ከዛ በኋላ እንቀጥላለን። የሐዋርያት ስራ ምዕራፍ 1 ከቁጥር 8 ላይ ሁላችንም የምናውቀው ቃል ነው አይደለ? ነገር ግን መንፈስ ቅዱስ በእናንተ ላይ በሚወርድበት ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም በይሁዳና በሰማሪያ ሁሉ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ። ልክ ጌታ ኢየሱስ ክርስቶስ ከጨረሰ በኋላ ይህም ብሎ እንሄደውና ምን ማለት ነው አይደል? Major major ነገሮች አሉት እዚህ ላይ። ለምሳሌ መንፈስ ቅዱስ በእናንተ ላይ በሚወርድበት ጊዜ ኃይል መቀበል፣ ምስክር መሆን፣ ከዛ ደግሞ በኢየሩሳሌም በይሁዳ በሰማሪያ እስከ ምድር ዳርቻ እያለ የሚጨምራቸው ነገሮች አሉና I think የመንፈስ ቅዱስ ስራ አለ። ከኢየሩሳሌም ደግሞ መውጣት እስከ ምድር ዳርቻ መሄድ አለ። ስለዚህ እዛ ላይ ምንድን ነው የሚለው፣ የቤተ ክርስቲያን ድርሻዋ ምን ይመስላል፣ ታማኝነታችን፣ ምስክርነታችን ምንድን ነው፣ በምን ይገልጽ የሚለውን እስቲ ስለ ቤዛነት መስፋፋት እስቲ በደንብ ብንወያይ ጥሩ ነው። መንግስቱ እንዴት ነው የሰፋው የሚለውን በደንብ ጠለቅ አድርገን ዛሬ እናያለን።
እንግዲህ ምን አሁን እንዳልሽው ጥሩ ነው summarize ያደረግሽልን ቲጂ። ይሄንን ትንሽ ስለዚህ ጥናት ዓላማም ትንሽ አስታውሶ መጀመር ጥሩ ሊሆን ይችላል ብዬ አስባለሁ። እኛ እንግዲህ አሁን የተነሳ ነው ያው መጽሐፍ ቅዱስ አንድ ወጥ ታሪክ ነው እና በሱ መልኩ ብናጠናው መሀል ላይ መሀል ላይ የሚገቡትን አስተሳሰቦች ለመረዳት ይቀላል የሚል ነው እና የሚመለከቱን የሚያደምጡን እየተያያዘላቸው እንደሆነ ተስፋ አደርጋለሁ። Whole ዓላማው እሱ ነው። እኛ እንደውም በዝርዝር እያንዳንዱን ስነ መለኮታዊ አስተሳሰቦች ማየት መተንተን ሳይሆን ሀሳባችን ይሄ ነው ትልቁ ስዕል። በዛ ትልቁ ስዕል ውስጥ የተለያዩ አይነት አስተምህሮዎች አሉ። ግን መጽሐፍ ቅዱስ እንደዚህ ደግሞ ብናጠናው more የተሻለ approach ነው፣ በዚህ መልኩ ቢጠና መልካም ነው በሚል ነው እና እየተያያዘላቸው እንደሆነ ተስፋ አደርጋለሁ። የጀመርነው በቃ እግዚአብሔር ከፈጠረው ፍጥረት፣ እግዚአብሔር ፍጥረትን ሲፈጥር የመንግስቱ መመስረት እንደሆነ፣ እግዚአብሔር ንጉስ ነው፣ ፍጥረት ዓለሙ ደግሞ ለእርሱ ይገዛል የሚለውን እንዳየን፣ ከዛ ቀጥሎ ደግሞ ያው የአመፅ ታሪክ በእግዚአብሔር መንግስት ላይ፣ ፍጥረት ዓለሙ በእግዚአብሔር መንግስት ላይ እንዳመፀ፣ ፍጥረት ከዚህ የተነሳ የሰው ልጅን ጨምሮ በእርግማን ውስጥ እንደነበረ፣ ከዛ ደግሞ እግዚአብሔር ያው ተስፋ የማይቆርጥ አምላክ መዳንን ተስፋን በቃል ኪዳን ማዳንን እንደጀመረ፣ ተስፋ የቤዛነት ተስፋ ሲሰጥ እሱን አይተናል። እግዚአብሔር ደግሞ የሰጠውን ተስፋ ሲፈጽም እንግዲህ ቅድም በደንብ እንዳሳየሽን እስከዚህ ድረስ ነው ያየነው እና አሁንም ይቀጥላል ታሪኩ ነው፣ ታሪኩ አልተጠናቀቀም የሚል ነው። እና እንግዲህ በእግዚአብሔር መንግስት አስተሳሰብ ውስጥ በዚህ በትልቁ ታሪክ ውስጥ፣ የእግዚአብሔር ታሪክ ውስጥ ቀጥሎ ያለው ይሄ ደግሞ በክርስቶስ ሞትና ትንሣኤ በመስቀሉ የተጀመረ የእግዚአብሔር ስራ እንዴት እየተስፋፋ እንደመጣ እስከ ዓለም ዳርቻ ድረስ አሁን ባነበብሽልን ክፍል መሰረት እሱን ነው የሚያሳየው። የሚቀጥለው ምዕራፍ እሱ ነው። እንግዲህ እኛ አሁን ያለነው ባለፈውም ትንሽ ያነሳ ነው ይመስለኛል፣ ተሰርቶ በተጠናቀቀ በተፈጸመ መዳንና በሚፈጸምና በሚጠናቀቅ መሀል ነው ያለነው። የሚጋጩ ይመስላል ግን አይጋጭም። በክርስቶስ ሞትና ትንሣኤ መዳናችን ተረጋግጧል፣ አድኖናል፣ ተፈጸመ ብሏል ኢየሱስ አሁን በመስቀል ላይ ተፈጸመ ብሏል። ከዛ ግን ይሄ ተፈጸመ ሄዶ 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 ደግሞ የመጨረሻውን ፍጻሜ እስከሚያገኝ ድረስ ይቀጥላል። በመሀል ያለው የመስፋፋቱ የቤተ ክርስቲያን ዘመን የምንለው ነው። በቤተ ክርስቲያኑ አማካኝነት ደግሞ ይሄ የክርስቶስ የማዳኑ ስራ ሲስፋፋ የሚያሳይ ታሪክ ነው። በተለይ ሐዋርያት ስራ እንግዲህ ይህንን ነው የሚነግረን። ሐዋርያት ስራ ብቻ ሳይሆን ከዛ በኋላ ያሉ መልእክታትም እሱ ናቸው። ግን በተለይ ደግሞ ሐዋርያት ስራ እንዴት እንደተስፋፋ ይሄ መዳን ይነግረናል። ታሪኩ ወጥ መሆኑን ግን አሁን ሐዋርያት ስራ ምዕራፍ 1 ቁጥር 8 ላይ ነው ያነበብሽልን። ግን ከሐዋርያት ስራ ምዕራፍ 1 ቁጥር 1 ብንጀምር ጥሩ ነው ብዬ አስባለሁ። ከወንጌል ጸሐፍት መካከል እንግዲህ አራቱን ወንጌላት ከጻፉልን ጸሐፍት መካከል ወንጌልም ደግሞ የመስፋፋቱንም ታሪክ የጻፈልን ሉቃስ ነው እና የመጀመሪያውን የጻፈውን የወንጌል ክፍል እንደ እንደ ቅጽ 1 ነው የሚያየው፣ እንደ volume 1 ነው የሚያየው እና አጀማመሩም ልክ እንደ ሉቃስ ወንጌል ነው። እና እዛ ላይ ሄደን ስናይ ምን ይላል? ቴዎፍሎስ ሆይ ኢየሱስ የመረጣቸውን ሐዋርያትን በመንፈስ ቅዱስ ካዘዛቸው በኋላ እስካረገበት ቀን ድረስ ያደርገውና ያስተምረው ዘንድ ስለጀመረው ሁሉ መጀመሪያውን ነገር ጻፍኩ ይለዋል። ስለ ሉቃስ ወንጌል ሲያወራ ኢየሱስ ማድረግ ስለጀመረው ነገር ጻፍኩልህ ይላል። እና በጣም የተያያዘ ነገር እንደሆነ ሐዋርያት ስራና ሉቃስ ወንጌል የምናየው አሁን ዝም ብሎ አንባቢ ሲያየው ማድረግ ስለጀመረው ነገር ጻፍኩልህ ማለት አሁን ቀጥዬ የምጽፍልህ ማድረግ ስለቀጠለው ያው ኢየሱስ እንግዲህ ያው ታሪክ ነው፣ ያው ንጉስ ነው እንጂ አሁን አዲስ ጅማሬ እየጀመረ ሳይሆን ወይ ሌላ የኢየሱስ ጊዜ አብቅቶ የሐዋርያቱ ጊዜ እየተተካ ሳይሆን the same ታሪክ የእግዚአብሔር ታሪክ ያልነው ማለት ነው። ኢየሱስ ያደርግ የጀመረውን በመጀመሪያው ቅጽ ጽፌልሃለሁ። አሁን ደግሞ በመንፈስ ቅዱስና በሐዋርያቱ ካረገ በኋላ ካረገ በፊት ያደረገዋል። የኢየሱስን ሕያውነት በጣም ያሳያል። ሉቃስ 1:1 ካረገ በኋላም ሕያው ሆኖ እየሰራ ነው። ያደርግ የጀመረውና ያደርግ የቀጠለው የሚለውና እሱን ነው የሚያሳየን። ኢየሱስ ከሞት ከተነሳ በኋላ ለጥቂት ጊዜያት ከሐዋርያቱ ጋር ነበረ። በኋላም እንደምናየው 40 ቀን ከእነርሱ ጋር ነበረ። ስለ እግዚአብሔር መንግስት እያስተማራቸው እያስታጠቃቸው፣ አሁንም እንዳነበብሽልን እግዚአብሔር የተናገረውን ተስፋ እንዲጠብቁ ያንን ተስፋ ደግሞ ተቀብለው ምስክሮች እንዲሆኑ እያበረታታቸው 40 ቀናት አብሯቸው ነበር። ከዛ እያዩት ከፍ ከፍ አለ። እንግዲህ ቁጥር 9 ላይ ስናይ ልክ አሁን የተነበበልን እንትን ካለ ይህን ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ። ከፍ ከፍ አለ የሚለው ቃል በኋላም ሐዋርያቱ በጣም ተጠቅሞበታል በመልእክቶቻቸው። እግዚአብሔር ከፍ አድርጎታል፣ ከፍ ከፍ ብሏል፣ በአብ ቀኝ ተቀምጧል። ምዕራፍ 2 ላይ አሁን በጴጥሮስ ስብከት ላይ አለ። በአብ ቀኝ ተቀመጠ፣ ሄደ። ይሄ የስራውን መጠናቀቅ የቤዛነቱ ስራ መጠናቀቅ መፈጸምን በጣም ያመለክታል። በጣም እንትን ነው፣ ለሐዋርያቱ በጣም serious ነው። ይሄ ኢየሱስ የሞተው የተነሳው ኢየሱስ ከፍ ብሏል። ከፍታ የርቀትን ብቻ አመልካች አይደለም። በሐዋርያ ስራ እና ኢየሱስ ከፍ ከፍ አለ የሚለው ስራው ተፈጽሞ በአብ በቀኙ ተቀመጠ ይላል ዕብራውያን ምዕራፍ 1 ላይም ካጠናቀቀ በኋላ ኃጢአታችንን በራሱ ደም ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። እና አልፎ አልፎ እኔ ላነሳው ሞክራለሁ። ይሄ የብሉይ ኪዳን ካህናት አይቀመጡም። ብሉይ ኪዳን በአገልግሎታቸው ሁልጊዜ እንደቆሙ ነው። ምክንያቱም ኃጢአት ማለቂያ ስለሌለው ተራው በደረሰ ቁጥር እዛው እንደቆመ በመሰዊያው ላይ የኃጢአት መስዋዕትን እንዳቀረበ ምናልባት ጠዋት የሸኘው ሰውዬ ሌላ ኃጢአት ሰርቶ ከሰዓት ተመልሶ ሊሆን ይችላል እና ምንም አያበቃም ስራቸው። ምክንያቱም የበጎች የኮርማዎች ደም ፈጽሞ ሰው አንድን ሰው ሊያነጻው አይችልም። ይሄ ግን ኃጢአታችንን በራሱ ደም አንጽቶ ጨርሶ ከፍ ከፍ ብሎ ሄዶ ተቀመጠ የሚለው completion ን ያሳያል፣ ፍጻሜን ያሳያል። እንግዲህ ያ በክርስቶስ ኢየሱስ ማዳን የተፈጸመው በስራው የተፈጸመው ሲስፋፋ ነው የሚያሳየው። እንግዲህ ሐዋርያ ስራ በአጠቃላይ ቀስ ቀስ እያለን በዝርዝር ልንሄድበት እንችላለን እንዴት እንደተስፋፋ። ልክ ሐዋርያት ስራን ኢየሱስ በተናገረው በሐዋርያት ስራ ምዕራፍ 1 ቁጥር 8 መከፋፈል ይቻላል። እሱ ነው የምናየው። መንፈስ ቅዱስ በእናንተ ላይ ይወርዳል ጠብቁ ብሏቸዋል። ሉቃስ ወንጌልም ላይ እንደምናነበው በተደጋጋሚ ኢየሱስ ከኢየሩሳሌም አትውጡ፣ ኃይል እስክትቀበሉ ድረስ ከኢየሩሳሌም እንዳትወጡ ብሏቸዋል። እና በበዓለ 50 ቀን በጴንጠቆስጤ ቀን መንፈስ ቅዱስ በሐዋርያት ላይ መጣ። ግን ከዛ በፊት የተናገረው ተስፋ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይል ትቀበሉና ምስክሮች ትሆናላችሁ እና ብሎ አሳያቸው። በኢየሩሳሌም በይሁዳ፣ በሰማሪያ ከዛ እስከ ምድር ዳርቻ ድረስ ያለው ማለት ነው። እና እሱን ነው የምናየው እንግዲህ ምዕራፍ 2 ላይ ለምሳሌ እስከ ሐዋርያት ሥራ ምዕራፍ 2 ጀምሮ እስከ ምዕራፍ 6 አካባቢ ድረስ ምስክር በኢየሩሳሌም ከተማ በቃ መንፈስ ቅዱስ በእነሱ ላይ ወረደ። በኋላም ልናየው እንችላለን። ኃይልን ተቀበሉ፣ ምስክሮች ሆኑ፣ ወንጌልን ሰበኩ፣ የእግዚአብሔርን ቃል አስፋፉ፣ ድንቅና ተአምራት ይሆኑ ነበር። ሐዋርያት ሥራ ምዕራፍ 3 ላይ እንደምናየው እነኛን ድንቅና ተአምራት ደግሞ ይወስዱና ይሄን ያደረገው ኢየሱስ ነው ብለው የመሰክሩ ገና በበዓለ 50 ቀን እንግዲህ ከ3000 በላይ የሚሆን ሕዝብ ተጨመረ። ማህበረሰብ ተመሰረተ። አማኙ ማህበረሰብ በኢየሩሳሌም ተመሰረተ። ምዕራፍ 2 ላይ እንደምናየው በሐዋርያት ትምህርት እንጀራውን በመቁረስ በፍቅር የሚተጋ በጸሎት የሚተጋ ማህበረሰብ ተመሰረተ። ያ ማህበረሰብ በጣም በቃ ሁልጊዜ እንደምንለው በጣም revived የሆነ በጣም ደስ የሚል ማህበረሰብ በመከራና በተቃውሞ መካከል ቢሆን የወንጌልን ምስክርነት የሚያስቀጥል ማህበረሰብ ተመሰረተ። ግን የእግዚአብሔር ዓላማ ኢየሩሳሌም ብቻ ስላልሆነች አይተን ልብ ብለን እንደሆነ ከምዕራፍ 7 ላይ በተለይ ከእስጢፋኖስ መከራውን በማጠንከር እንግዲህ እግዚአብሔር ያደረገው ዝም ብለው ሙቀቷን ያችን የኢየሩሳሌምን ሙቀት እዛው በእሷ እየተደሰቱ ቁጭ እንዳይሉ የእግዚአብሔር ዓላማ ገና ይሁዳ ሰማርያ መነካት ስላለበት በተለይ በእስጢፋኖስ መስዋዕትነት እስጢፋኖስ እየመሰከረ ሞተ። እንግዲህ ምስክር martyr ሆነ። ሰማዕት ማለት እሱ ነው። ሰማዕት የሚለው ቃል ምስክር ማለት ነው። እና እየተወገረ የእግዚአብሔርን ቃል ሰብኮ ተናግሮ እሱ ከሞተ በኋላ እንግዲህ የምናየው ከዛ በኋላ በተለይ ከምዕራፍ 6 መጨረሻ ጀምሮ ከእስጢፋኖስ መገደል በኋላ ምዕራፍ 7 ላይ ከተገደለ በኋላ በቃ ተበተኑ ማለት ነው። እግዚአብሔር በተናቸው እና የተበተኑት ቃሉን እየሰበኩ ዞሩ ይላል። እሱ ነው የሆነው። የተበተኑት ምዕራፍ 8 I think ምዕራፍ 8 ቁጥር 4 ላይ የተበተኑት እየሰበኩ ዞሩ። እስከ ምዕራፍ 6 እስከ ምዕራፍ 12 አካባቢ ድረስ በይሁዳ በሰማሪያ የእግዚአብሔር ቃል ደግሞ ሲስፋፋ ነው። የተበተኑት ወጥተው በእነኛ አካባቢዎች በእነኛ ከተሞች በኋላም ልናየው እንችላለን። በጣም ordinary የሆኑ አማኞች ማለት ነው። አማኝ ሁሉ ተበትኖ መስበክ ጀመረ። በቃ እንግዲህ አሁን በመጀመሪያዎቹ ሐዋርያት ጀመረ፣ 120ዎች ነበሩ። ከዛ እንደገና ደግሞ እየተስፋፋ እየተስፋፋ የተበተነ ሁሉ ሰበኩ። ምዕራፍ 8 ላይ ስናይ ወደ እኛም አካባቢ ነካካን ማለት ነው። ወንጌል ፊልጶስ የተባለ እና የኢትዮጵያው ጃንደረባ መለወጥን ደስ እየተሰኘ መመለስን፣ ምዕራፍ 10 ላይ ወደ ቆርኔሌዎስ ቤት አንድ አሕዛብ ሮማዊ ቤት ወደ የአሕዛብን በር እያንኳኳ ወንጌል እየተስፋፋ፣ በመካከል ደግሞ ምዕራፍ 9 ላይ የአሕዛብን ወንጌል በጣም ቡድስድሱን የሚያወጣውን ሰውዬ ደግሞ እግዚአብሔር ሲለውጠው ሳውል የተባለው በኋላ ጳውሎስ፣ እሱን በጣም እናያለን። እና ያን ጊዜ የሚታወቀውን ትንሹ እስያ የሚባለውን አውሮፓን አካባቢ መቄዶንያ ምናምን የሚባለውን አካባቢ እግዚአብሔር ደግሞ ሲደርስና ከዛ ምዕራፍ 13 ጀምሮ ማለት ነው። ምዕራፍ 13 በኋላ ደግሞ በአንጾኪያ የነበረች ቤተክርስቲያን ሳውልና በርናባስን ለዩልኝ ብሎ እግዚአብሔር ከዛ በቃ እስከ ምድር ዳርቻ እስከ ሮማ ድረስ። እና ወንጌል እንግዲህ በጣም የሚያስገርመው እንጨማምርበታለን፣ አብርሽም ይጨምርበታል። ወንጌል በማይመስል group እነኚህ የገሊላ ሰዎች አይደሉም እንዴ የሚባሉ እንዴት ነው እንደዚህ መናገር የቻሉት? በጣም በውስን group በውስን ቡድን በአንዲት ኢየሩሳሌም በምትባል ከተማ ጀምሮ ስንቱን ባህል ስንቱን የፖለቲካ barrier ሰባብሮ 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 መጨረሻ ላይ የ empire ኡ ዋና ከተማ ሮማ ላይ ለ2 ዓመታት ጳውሎስ በተከራየው ቤቱ ወንጌልን ሲያስጠና በጣም ለማሰብ ይቸግራል። የመንፈስ ቅዱስ ስራ መሆን አለበት። አንድ እዚህ ግባ የማይባል ትንሽዬ ቡድን ተነስቶ ያንን የሚያክል empire ነቅንቆ ሮማ ከተማ ላይ የወንጌል ባንዲራ ተውለብልቦ ነው ሐዋርያት ሥራ ምዕራፍ መጨረሻው ምዕራፍ ላይ የሚጨርሰው ታሪኩ የሚያልቀው ማለት ነው። ታሪኩ እዛ ላይ ባይዘጋም ግን የምናየው መስፋፋትን መሄድን ነው። ለዚህ ምን ምን ነገሮች ናቸው ለዚህ factor ኦች ለመስፋፋቱ የሚለውን ልናየው እንችላለን። ግን ቁልጭ አድርጎ ያሳየናል። ኢየሱስ የጀመረውን ደግሞ በመንፈስ ቅዱስ ኃይል አሁን ኢየሱስ በአካል ሄደዋል፣ ከፍ ከፍ ብሏል፣ በአብ ቀኝ ተቀምጧል። ግን በመንፈስ ቅዱስ ኃይልና በሐዋርያቱ ደግሞም በአማኞች በሞላ በመጠቀም ወንጌል ሲስፋፋ እስከ ምድር ዳርቻ ድረስ የምናይበት ክፍል ነው ሐዋርያት ስራ።
Wow፣ በጣም ደስ ይላል። ይሄኛው እውነትም የመጀመሪያውን ይሄ ሐዋርያ ስራ አንዳንድ እንደዚህ notice አድርጌው አላቅም። ትዝ ይላችሁ ከሆነ መጀመሪያ ላይ ገና የመጀመሪያ introduction ን ያኔ ስናወራ ለምንድን ነው መጽሐፍ ቅዱስ የሚያስፈልገው ሲባል because ልጆች ስለሆንን፣ እኛ የእግዚአብሔር ልጆች ስለሆንን፣ ክርስቲያኖች ስለሆንን በሌላ ሰው ላይ depend ልናደርግ ሳይሆን በቃሉ ላይ ነው። ከዛ አሁን 8:4 ላይ አሁን ስጠቅሰው የተበተኑት ሁሉ ነው፣ like ወንጌላዊው ወይም apostle ኡ ምናምን አይደለም የሚለው፣ just like አባል የነበሩ ተሰብስበው ሲበተኑ ይመሰክሩ ነበር። በቃ ወንጌል እንደዛ ነው የሰፋውና I think true worth ኣችንን የሚያሳይበት ነው። የእኛ መኖር ነው እንዲሰፋ የሚያደርገው ማለት ነው።
በጣም ጥሩ አካሄድ ነው። ውይይታችን በጣም ደስ ይላል። ስንጀምርም እንዳልሽው ባለፈው ያነሳነው ጌታ ኢየሱስ ክርስቶስ ይችን መንግስት ያው አውጇታል። ደግሞም በሱ በኩል ብቻ እንደሆነም ወደዚች መንግስት መግባት የሚቻለው በትምህርቶቹ በደንብ ሲያስተምር እንደነበረ እናያለን። መጥምቁ ዮሐንስም ይህንኑ ነበር ያወጀው፣ የእግዚአብሔር መንግስት ቀርባለች ንስሐ ግቡ አለ። እሱኑ ደገመው ጌታ ኢየሱስ ክርስቶስ በመካከላችሁ ናት አለና ይቺ መንግስት ምን እንደምትመስል በደንብ ሲያስተምር ነበርና እንግዲህ የገፏትም አሉ ይችን መንግስት።
አሁን አንዳንድ ጊዜ እኛ ወንጌልን በምንሰብክበት ጊዜ ሰዎች ሲቃወሙ እንዴት ይቃወማሉ ብለን በጣም እንደው እንትን ልንል አይገባም። ባለቤቱ ዋናው መጥቶ እንዴት ተቃውሞ እንደደረሰበት እንደገፉት ይናገራል በአራቱም ወንጌላት ውስጥና ስለዚህ የገፏት አሉ፣ የተቀበሏትም ደግሞ አሉ። እና የተቀበሏትን እያሰበ ጌታ ኢየሱስ ክርስቶስ የጸለየው ጸሎት በጣም ነው የሚያስገርመኝ። ከአዋቂዎች ከጥበበኞች ነን ከሚሉ ማለቱ ነው እንግዲህ ያው እንጂ በእውነት ሆነው አይደለም። ማህበረሰቡ እንደዛ አይነት ስም ስለሰጣቸው ከነሱ ሰውረህ ለነዚህ ሕፃናት ስለገለጥክላቸው አመሰግንሃለሁ ሲል እናያለን በማቴዎስ ወንጌል ምዕራፍ 11 ላይ። እና ያው ለነዚህም ገልጠህላቸው ነው እንጂ እንደው ከሌላ የተለየ ልዩ እንትን ኖሯቸው አይደለም ብሎ ጴጥሮስም የሰውን ልጅ ማን ይሉታል ሲል አንተ ክርስቶስ ያው እግዚአብሔር ልጅ ነህ ሲል አባቴን የገለጠልህ ሲለው እናያለን። እና ተገልጦላቸው የተከተሉት አሉ፣ የገፉት አሉ። ግን እቺ የእግዚአብሔር መንግስት በኢየሱስ ክርስቶስ በኩል የታወጀችውና ፍጻሜን ያገኘችው እቺ የእግዚአብሔር መንግስት አንዳንዴ ደግሞ በቅጡ አትገባም እና ትግሎች ነበሩ። ለምሳሌ የዮሐንስና የያዕቆብ እናት እኮ የዘብዴዎስ ሚስት ስለዚህ መንግስት የነበራት መረዳት ትክክል እንዳልሆነ የምናይበት ክፍል አለ። ማቴዎስ ወንጌል ምዕራፍ 20 ላይ አንደኛውን በግራ አንደኛውን በቀኝ በመንግስትህ እንድታደርጋቸው እለምንሃለሁ የሚል ልመና አቅርባ፣ ይሄ ደግሞ ደቀ መዛሙርቱን ሁሉ አናዶ ነበረ። ምን ማለት እነሱም እንግዲህ እነሱ ቀኝና ግራ ከሆኑ እኛስ የት ቦታ እናገኛለን እንጂ አረ የእግዚአብሔር መንግስት እንደዚህ አይነት አይደለችም ልል ብለውም እንኳን አይደለም። እሱም አለ። ይሄ የእግዚአብሔር መንግስት በቅጡ ያለመረዳት ነገር ያኔም ነበረ፣ አሁንም እንደዚህ አይነት ችግሮች ሊኖሩ ይችላሉ። በደንብ ስናየው ነው የእግዚአብሔር ቃል እንዴ እንደዚህ ነው እንዴ እያለ ሁልጊዜ እየገባን የሚሄደው። አሁን ሐዋርያት ሥራ ምዕራፍ 1 ማሙሻ ቁጥር 1ን ቲጂ ደግሞ ቁጥር 8ን አንስታችሁ ነበረ ያየ ነው። አሁን እኔ ቁጥር 6 ላይ የእግዚአብሔር መንግስት ያልተረዱበት መንገድ እንዳለ እናያለን። ደቀ መዛሙርቱ ራሱ ከትንሣኤ በኋላ እንኳን ጌታ ኢየሱስ ክርስቶስን እንግዲህ አልፎ ሲሰጥ ሲሞት ብዙ ተስፋቸው ተሟጦ ነበረ። በቃ ይሄ ነግሶ ያነግሰናል የሚለውም ሁሉ በቃ ተሟጦ ነበረ። ሲነሳ አሃ ከተነሳ እስቲ ያችን ነገር እንደገና እንጠይቀው የሚል ጥያቄ ይዘው እንደመጡ ነው የምናየው። እና ምንድን ነው የሚለው ሐዋርያት ሥራ ምዕራፍ 1 ቁጥር 6 ላይ እነርሱም በተሰበሰቡ ጊዜ ጌታ ሆይ በዚህ ወራት ለእስራኤል መንግስትን ትመልሳለህን ብለው ጠየቁት። አሁንም የነሱ እንትን የእስራኤል መንግስት ነው። እሱ ስለ እግዚአብሔር መንግስት በጣም ሰፊ ነገር ነው እየነገራቸው ያለ አዎ።
ለ40 ቀን ያው።
እና ገና ይሄንንም እነሱ ናቸው የሚያስፋፉት። አሁን ስለ መስፋፋቱ አይደለ እየተነጋገርን ያለ ነው። እንግዲህ በእነሱ ውስጥ ሆኖ በመንፈስ ቅዱስ ኃይል እቺ መንግስት ልትስፋፋ ነው፣ ልትሰበክ ነው ለአይሁድም ለአሕዛብም እና እስከ ምድር ዳር ድረስ ማለት እንግዲህ የዛን ዘመን የምድር ዳርቻ ይዳረስ ዘንድ ነው እንግዲህ ሐዋርያቱ በየቦታው ሲበተኑ የነበረው። አሁን ምድር ሰፍታ ነው የቤት ስራው ለእኛም እንደገና የቀጠለው እንጂ የእነሱን ዘመን የምድር ዳርቻ እንዳደረሱ ነው የሚታመነው። በምዕራቡም በምስራቁም በጣም አገልግለው እንደነበረ ይናገራል ሐዋርያት ስራና ለእስራኤል መንግስትን መቼ ትመልሳለህ ብለው ሲጠይቁ ኢየሱስ አሁንም እስራኤልን ከቅኝ ግዛት ነፃ የሚያወጣ አይነት ንጉስ አድርገው ያስቡት ነበር ማለት ነው ወይ እንድንል ያደርጋል። እና አመላለሱ ነው አሁን እኔ ገረመኝ። እኔ ዘለለው ነው የምለው ይሄን ጥያቄ ማለት ኦ የእስራኤል መንግስት እሷማ እሷ እኮ ብሎ በሶስት ከፍሎ ሲያብራራ ወይ የሆነ ነገር አይደለም የምናየው። ቀጥታ ዘሎት ይሄ ለእናንተ አልተሰጣችሁም፣ ይልቅ ለእናንተ የተሰጣችሁን ልንገራችሁ ብሎ ወደ ቁጥር 8 ቀጥታ ሲመጣ እናያለና እንደዚህ አይነት አመላለሶች ያው ነበሩት ኢየሱስ። ለኒቆዲሞስም እንደዛ ነው ያደረገው። አንተ እኮ እግዚአብሔር አብሮህ አለ፣ በጣም ታስታውቃለህ። እግዚአብሔር አብሮህ ካልሆነ ይህን ልታደርግ አትችልም በፍጹም፣ እኔ ገብቶኛል ለምሳሌ ብሎ በማታ መጥቶ ሲያወራው ኧረ እባክህ ያስታውቃል፣ ትገርማ፣ እንዴት ተረዳህ ምናምን አይደለም ያለው፣ ቶ እሱን አይነት ነው። ኢየሱስ እግዚአብሔር አብሮት እንዳለ እንደሌለ ሰው መጥቶ ሲነግረው ምናምን አይደለም የሚረዳው፣ ያውቃል። ቶ ግን ከመጣህ አይቀር እንደውም ስላንተ ላውራልህ ብሎ ዳግመኛ ስለመወለድ ሲያወራው እናያለን። እና እኔ ያው እሱ ጋርም አሁን ዘለለው ነው የምለው። በቃ የኒቆዲሞስን አስተያየትና መደነቅ ቶ እሱ ያንተ ቢዝነስ አይደለም፣ ይልቅ ያንተን ጉዳይ ምን መሆን እንዳለበት ልንገርህ ብሎ ሲያወራለት እናያለን። እና እዚህ ጋርም እቺ የእግዚአብሔር መንግስት ያለመረዳት ነገር በጣም እንደነበረ እናያለን። እና ስለዚህ ዞሮ ዞሮ ይሄንን ጥያቄያቸውን ተዉት፣ ይሄ እናንተ ጉዳይ አይደለም፣ ተዉት፣ የእናንተ ጉዳይ ከዚህ በኋላ ምን እንደሆነ ልንገራችሁ ብሎ ቁጥር 8 ላይ ያነሳው ሀሳብ ነው። እንግዲህ የሐዋርያት ሥራ የ28ቱም ምዕራፎች 28ቱም ምዕራፎች ላይ የተደረገውን ድርጊት ያ ድርጊት የምን ውጤት ነው ከተባለ የምዕራፍ 1 ቁጥር 8 ውጤት ነው። በመልክዓ ምድር እንዴት ወንጌል እየተስፋፋ እንደሄደ ነው የምናየው። እና ቦታዎች ናቸው። አሁን እዚህ ጋር ኢየሩሳሌም ከተማ ናት፣ የይሁዳ ከተማ። ከዛ ይሁዳ አለ፣ ዙሪያ ገባው እነ ቤተልሔም ምናምን ያሉበት ማለት ነው። ከዛ ሰማሪያ ነው፣ የሰሜኑ ዋና ከተማ የነበረ ነው እሱ ደግሞ። ከዛ እስከ ምድር ዳር ድረስ የዛን ዘመን የምድር ዳር ድረስ እንዲያደርሱ ይሄ ቤት ስራ እንደተሰጣቸው እናያለን። እና አካሄዱም ልክ እንደዛው ነው። አሁን ማሙሻ እንደጠቀሰው እስከ ምዕራፍ 6 ኢየሩሳሌም ናቸው። ከዛ 7 ላይ ይሁዳ ዙሪያውን ነበሩ። 8 ሰማሪያ ሄዱ። ከዛ 13 ምናምን እያለን ስንመጣ ደግሞ በተለይ በጳውሎስ አገልግሎት እንደውም በኢየሩሳሌም እንደመሰከርክልኝ በሮሜ ትመሰክርልኛለህ እኮ ያለው እዛ ሐዋርያት ሥራ ምዕራፍ 23 ቁጥር 11 ላይ ብዙ በምስራቅ አገልግለሃል፣ አሁን ደግሞ በምዕራብ ታገለግላለህ ሲለው ነው የምናየው። እና እሱ ደግሞ ለሮሜ ሰዎች ደብዳቤ ሲጽፍ በእናንተ በኩል አድርጌ ወደ እስጳንያ ሊሄድ አስባለሁ ብሎ ያወራላቸው። እንግዲህ የዛን ዘመን የምዕራቡ ጫፍ እስፓንያ ነች። አሁንም ስፔንና ፖርቱጋል ናቸው በዚህ በጫፍ ላይ የምናያቸው። ስለዚህ መስፋፋቱን ስናየው ሐዋርያት ሥራ በደንብ ቁልጭ አድርጎ ነው የሚያስቀምጠው። እኔ እንደውም መጀመሪያ ጌታን ስቀበል ከዮሐንስ ወንጌል አይደለም የጀመርኩት። ብዙ ሰው ከዮሐንስ ወንጌል ጀምር፣ እኔ ከየትም ጀምር ያለኝ የለም። በራሴ ጊዜ ከሐዋርያት ሥራ ነው የጀመርኩት እና እያነበብኩ እያነበብኩ ሲሄድ እንዲህ እኔ አሁን እሺ አሁን ሰው አዲስ እምነት ውስጥ ገባ ምናምን ሊለኝ ይችላል። ምንም ይበል ሐዋርያቱ ቀጥታ ከኢየሱስ ክርስቶስ የተቀበሉት ወንጌል ሐዋርያቱ ያመኑትን ካመንኩ እኔ ምንም የሚያሰጋኝ ነገር አለ ነው ያልኩት የዛን ጊዜ። ዛሬም ቢሆን ሰው ያመነውን እምነት check ለማድረግ ከፈለገ ኢየሱስ ምን አስተማረ፣ አብረውት የነበሩት ከሱ የተከተሉ ወንጌሉን የተቀበሉት ምን አስተማሩ፣ ከዛ ጋር እስከተመሳሰለ ድረስ ምንም ያሳቀቅ ምንም ያስደነግጥና ግራ የሚያጋባ ነገር የለም። መፈተሻ እንትናችን መጽሐፍ ቅዱስ ነው። ስለዚህ እሱ በጣም እንዳጽናናኝ አስታውሳለሁ። ብዙ ተቃውሞ ነበረ። ብዙ እንትን ውስጥ ገባ እንደዚህ ሆንክ እንደዚህ ሆንክ የሚባል ተቃውሞ ያለበት ጊዜ ነበር እና ያን ጊዜና እኔ ግን በጣም እርግጠኛነት እንዲኖረኝ ያደረገው ይሄ ሐዋርያት ሥራ መጽሐፍ በቃ በመሀል እኮ ምንም ክፍተት የለም ነው ያልኩት። በቃ ኢየሱስ አስተማረ፣ እሱን ተከተሉት፣ እነሱ ያስተማሩት ጋር እስከተመሳሰለ ድረስ ማምነውና ማስተምረው ምንም የሚያሰጋኝ የለም ያልኩበትን ጊዜ አስታውሳለሁ። እና መስፋፋቱ በሐዋርያት ሥራ ላይ በጣም ተገልጧል። ምን ሰብከው ነው የተስፋፋው መታየት ያለበት ነገር ነው። አሁን ቁጥር ጨመረ ቁጥር ጨመረ 3000 ግን ምን ሰብከው? ምክንያቱም አሁንም ምንም አድርገሽ ቁጥር መጨመር ትችያለሽ እና content ኡ ጋር በጣም መሄድ ጥሩ ነው ብዬ አስባለሁ።
አዎ በጣም በተለይ ይሄ የቁጥር 6 ያነሳኸው ኢየሱስ ዝም ብሏቸው ማለፍ ብቻ ሳይሆን I think refocus እንዲያደርጉ ያደረጋቸው ይመስለኛል። Like hey እሱ አይደለም focus፣ አንዳንዴ እንደዛ እንባባል የለ refocus እንዲያደርጉ ያደረጋቸውም ይመስለኛል። እና I think ስለ እሱም ስናወራ ከዛ ደግሞ በጣም I think climax ኡ ትንሽ content ኡ ላይ ከማውራታችን በፊት ምክንያቱም content ኡም አብሮ የሚሰበኩበት ምንድን ነው፣ ሌሎችም factor ኦች አሉ። ስብከቱም፣ የ lifestyle ኡም፣ suffering ኡም፣ ምኑም ምኑም እሱንም ደግሞ more ይዘውት እንዲሄዱ ያደረጋቸው ደግሞ አለ አይደለ፣ ኃይልን ተቀበሉ የተባሉበት። ትንሽ ስለ መንፈስ ቅዱስ ብናወራ ምክንያቱም context ጠብቀን ማውራቱ ለምን ይጠቅማል? አሁን ሁለት ጽንፍ ነው ያለው። በጣም abuse ይደረጋል። የእግዚአብሔር መንፈስ ተናግሯል እንዲህ ብሏል እየተባለ የእግዚአብሔር መንፈስ ወዴት ነው የሚመራው? At least እሱን ኃይል ተቀበሉ የተባል ነው ለምንድን ነው? I think balance መስራት አለብን። አንድ ጽንፍ ሄዷል፣ አንዳንዱ ደግሞ ጭራሽ መንፈስ ቅዱስ ያለ እስካይመስለው ድረስ አይነትም ደግሞ lifestyle አለና ከዚህ ውስጥ at least አሁን role of የእግዚአብሔር መንፈስ role ኡ ምንድን ይመስላል? ከዛ በኋላ ነው I think የተናገሩት በ suffering መጽናታቸው lifestyle ኡን በኋላ አብረን እናየዋለን የጳውሎስ ምናምን እና ምን ይመስላችኋል? እኔ በጣም ኃይልን ተቀበሉ ሲባል ምክንያቱም ኃይልን እንቀበል ሲባል በጣም እሰማለሁ። በተለይ I think የ21ኛው ክፍለ ዘመን በተለይ አሁን ያለች የኢትዮጵያ ቤተክርስቲያን ያው ከኮቪድ በፊት እንበለው አሁን ከኮቪድ በኋላ ምን መስሎ እንደሚመጣ ባናቅም በጣም ኃይል መቀበል በኃይል ማገልገል የኃይል ምናምን ሲባል እሰማለሁ እና what does it mean ምን ማለት ነው? ከዛ በኋላ ነው አይደል መንፈስ ቅዱስ እያንደረደረ የት እንደወሰዳቸው ደግሞ እናያለን። እና ትንሽ እዚህ ላይ የሆነ ነገር ብትሉ ደስ ይለኛል።
የመስፋፋቱ ነገር አብርሽ ቁጥር 6ን ስታነሳው ወደ አእምሮ የመጣው መጀመሪያ ያነሳ ነው ጋር እንደው ተመልካቾችም እንዲያገናኙት እግዚአብሔር የመዳንን ተስፋ ሲጀምር ዘፍጥረት 12 ይታያችሁ እንደሆነ እንጂ ዘፍጥረት 12 እኮ ጠራው፣ የጠራውን እባርክሃለሁ፣ ለበረከት ትሆናለህ፣ የምድር አሕዛብ በሙሉ nations በሙሉ በአንተ ይባረካሉ አለው አብርሃም። ከዛ ነው የጀመረው የተስፋ። እዚህ ጋር መስፋፋቱም ሲመጣ በቃ እሱ ነው የሆነው እና ጠራቸው። እንግዲህ በ12ቱ የእስራኤል ነገዶች አይደል አብርሃም በ12ቱ በተበተነው በ12ቱ የእስራኤል ነገዶች ከዛ ደግሞ ዓለም እንደተደረሰው ልክ እንደዚሁ ደግሞ አሁን ኢየሱስ ጠራቸው እነኝህን ሐዋርያቱን። እሱ ነው instruction ኑ። መንፈስ ቅዱስ ይመጣል። ከዚህ በላይ በረከት ምን አለ? እና ባርክሃለሁ then ለዝም ብሎ ለመሟሟቅና ለእንትን ሳይሆን መንፈስ ቅዱስ ለመሟሟቅና ለመዝናናት የሚመጣ መንፈስ የሚመስላቸው ሰዎች አሉ። መንፈስ ቅዱስ ግን የሚመጣው ምስክር የትም ቦታ ሲሄዱ፣ በነገራችን ላይ የምስክር የሚለው ቃል ምስክርነት ትመሰክራላችሁ አይነትም አይደለም። ከዛ ያልፋል። ቃል አለው ግን ሁለንተና ነው። ራሱ ሰዎቹ ነው ምስክር የሚሆኑት። እሱ ነው የምናየው በሐዋርያት ስራም ሲናገሩም ሳይናገሩም ምስክሮች ነበሩ እና ታሪኩ በጣም የተያያዘ ነው። ኢየሱስም ስለ ቤተ ክርስቲያኑ የተናገረው በዚህች አለት ላይ ያለው ለጴጥሮስ ቤተ ክርስቲያኔን እመሰርታለሁ የገሃነም ደጆች ፈጽሞ አይቋቋማትም ነው ያለው። የምትሄድ የምትሰፋ ናት። ከዘፍጥረትም አንስተን ስናየው የምትሄድና የምትሰፋ ናት። እንዴት ነው የሰፋችው ሲባል አሁን እንግዲህ አንዱ factor፣ በጣም ትልቁ factor የመንፈስ ቅዱስ በሐዋርያቱ ላይ መምጣት። እንግዲህ ቃሉ በተለያየ በሐዋርያ ስራ ላይ በተለያየ መንገድ እናገኘዋለን። ኃይልን መቀበል፣ ኃይልን መልበስ፣ በመንፈስ ቅዱስ መሞላት፣ የተለያዩ አይነት መንገዶች አሉ። What we understand ግን ከዚህ ዋናው ነገር ከነሱ ውጭ የሆነ supernatural የሆነ ኃይልና ጉልበት። ይሄን እኮ እንዲጠብቁ በጣም አሳስቧቸዋል። አይችሉትም። እንዴት ሊችሉት ይችላሉ? ይህ እኮ እነሱ ማንነታቸውና ብቃታቸው እኮ ሐዋርያ ስራ እኮ በዘካርያስ 4:6 ነው። በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር። ጥንትም ማለት ነው። እና በስጋ በኃይል በብርታት እኮ ታይተዋል። እነዚህ እኮ ከአንድ ወር ከምናምን በፊት እኮ የታዩ ናቸው በራሳቸው ጉልበትና ኃይል ብትንትናቸው እስኪወጣ ድረስ። አሁን ሐዋርያ ስራ ምዕራፍ በጣም ብዙ ጊዜ ሲሰበክ እንሰማዋለን። አስተውለነው እንደሆነ እንጂ ሐዋርያ ስራ ምዕራፍ 2 ላይ ያለው ጴጥሮስና በቀደም ወር ከምናምን በፊት የነበረው ጴጥሮስ በምን ማምጣት ይቻላል? ይሄ ሐዋርያ ስራ ምዕራፍ 2 ላይ ያለውን ድፍረት ማለት በፍርሃት የተነሳ ከፍርሃት የተነሳ ተኝቶ አገኛቸው እኮ ነው የሚለው ሉቃስ። ትጉና ጸልዩ ብሏቸው ሄዶ እሱ በፍርሃት ሲያጣጥር ሳለ አጥብቆ ይጸልይ ነበር ይላል። ስለ እነሱ ሲናገር ከሀዘናቸው የተነሳ ተኝተው ነበር ይላል። ምን ማዘን፣ መተኛት፣ መፍራት፣ መበተን። አንዳንዶቹ የበረቱት ናቸው በርቀት የተከተሉት እና በራሳቸው እንኳን ምስክር መሆን መከተልም ያልቻሉ መሆናቸው እኮ ተረጋግጧል። ሐዋርያ ሥራ ምዕራፍ 2 ላይ አሁን የጴጥሮስ መልእክት ያቀረበው ስብከት በጣም የሚያስገርመኝ ራሱን ጌታን ኢየሱስ ክርስቶስን የሰቀለው community እኮ ነው። እናንተ የሰቀላችሁት ምን እንዳረጉ እኮ ያውቃል። ምን እንዳረጉ ያውቃል። ያን የመሰለ የንግግር ችሎታ ያልነበረው ሰው በጣም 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 ተቃዋሚ በነበረና ለመሲሁ መሞት መገደል contribute ያደረገውን audience ወስዶ በዛ ድፍረት ንስሐ ግቡ ተመለሱ የሚል መልእክት እንዲያቀርብ ምንድን ነው በመሀል ላይ የሆነው ካልን የመንፈስ ቅዱስ factor ነው የምናገኘው። እና በበዓለ 50 ቀን፣ በዓለ 50 ያው በኩራት የፍሬ በኩራት ማምጫ ቀን ነው፣ የታወቀ በዓል ነው። ዘጸአት 23 እንደዚህ የመሳሰሉትን ስናይ በጣም የሚከበር በዓል ነው። በተለይ ደግሞ እስራኤል ከዚህ በፊት በነበሩት ለጥቂት መቶ ዓመታት ደግሞ የተበታተኑም ቢሆኑ ግን ከእስራኤል መታደስ ጋራ፣ ከተሃድሶ ጋራ፣ ከመጽናናት ዘመን አንጻር የእስራኤልን የሚያድስበት የሚያጽናናበት ዘመን እግዚአብሔር ይመጣል በሚል የሚያከብሩት በዓል ነበር። ኢየሱስ ካረገ በ10ኛው ቀን ማለት ነው። 40 ቀናት ከነሱ ጋር ነበረ። ያው የመንፈስ ቅዱስ ኃይል ወረደ። ይሄ ነው ትልቁ factor እና መንፈስ ቅዱስ ወረደ፣ ያናገራቸው ጀመር እና የሚያሳየን የመንፈስ ቅዱስ መውረድ አንደኛ የጥንት የእግዚአብሔር ተስፋ ፍጻሜም ነው። የእግዚአብሔር መንፈስ በመሲሁ ላይም እንደሚወርድ ግን በስጋ ለባሽ ሁሉ ኢዩኤል ምዕራፍ 2 ጴጥሮስ የጠቀሰው በስጋ ለባሽ ሁሉ ላይ መንፈስ ቅዱስ እንደሚወርድ እንደተናገረው አሁን ለአይሁድ ብቻ ወይ ለጥቂት ካህናት ብቻ ወይ ለጥቂት ነቢያት ብቻ ወይ ለጥቂት ነገስታት ብቻ የሚመጣ ቅባት ሳይሆን መንፈስ ቅዱስ ብሉይ ኪዳናዊ አስተሳሰብ አሁን አለ። አይታችሁ እንደሆነ በእኛ ሀገር ብሉይ ኪዳናዊ አስተሳሰብ በጥቂቶች ላይ መጥቶ መንፈስ ቅዱስ ይቀባል የሚል ነው። ነገስታትን ላይ፣ ነቢያት ላይ፣ እንትኖች ላይ ይመጣ የነበረው for special task ይመጣ የነበረው መንፈስ አሁን ባመኑ ሁሉ ላይ መንፈስ ቅዱስ መጣ። ለምን? እግዚአብሔር ዓላማው ጥቂት superstar ኦችን እንትን ማድረግ ሳይሆን፣ ምስክሮች ማድረግ ሳይሆን whole community ምስክር ያደረገው የመንፈስ ቅዱስ factor፣ የመንፈስ ቅዱስ ኃይል ነው። ስለዚህ ከመጣበት ጊዜ አንስቶ መንፈስ ቅዱስ ያደረገው ማሰበክ ነው። ይሄ ነው፣ ምስክር ማድረግ ነው ከመጣበት ሰዓት አንስቶ። እና በልሳናት ተናገሩ። በልሳናት የተናገሩት የእግዚአብሔርን ድንቅ ስራዎች ነው። በዚያች ከተማ ለበዓላት የተሰባሰበ ከዓለም ዙሪያ የመጣ፣ almost እኮ ከዓለም ዙሪያ ነው የጀመረው። በአንድ በኩል ስናየው እግዚአብሔር ከዓለም ዙሪያ የመጣ ሕዝብ ተሰብስቦ ባለበት የእግዚአብሔርን ድንቅ ስራዎች በየቋንቋቸው ተናገሩ እና ገባቸው። እነዛም እነኚህ ገሊላውያን ሲሆኑ ምንድን ነው ሚስጥሩ ሲባል ነው ጴጥሮስ ተነስቶ አይ ይሄ የወይን ጠጅ ስካር ሳይሆን ይሄ መንፈስ ቅዱስ ነው እግዚአብሔር በተናገረው መሰረት ብሎ ክርስቶስን አሳያቸው። ስለ ክርስቶስ መሰከረ። መንፈስ ቅዱስ መጥቶ ስለ ክርስቶስ መሰከረ። ይሄ ኢየሱስ ስለ መንፈስ ቅዱስ የተናገረውን አያሳስባችሁም? መንፈስ ቅዱስ ይመጣል። ስራው ምንድን ነው ከተባለ እኮ አንድ ነው፣ ያከብረኛል። እኔ በመጣ ጊዜ እናንተም እንዲገባችሁ ያደርጋል። ብዙ ነገር አይገባችሁም አሁን አላቸው። ብዙ ነገር አይገባችሁም እምለው ነገር ነበረኝ ግን አይገባችሁም አለ። አንድ እንዲገባቸውም ያደርጋል። እነሱ ቅድም አብርሽ ያልከው እንዲገለጥላቸው ያደርጋል። የእግዚአብሔር መንግስት ነገር ስለ እግዚአብሔር መንግስት ያላቸው ማመለካከት በጣም ተቀይሯል ከዛ በኋላ እና እንዲገባቸው ያደርጋል። ዋናው ነገር ግን በመጣ ጊዜ ስለ እኔ ይመሰክራል፣ ስለ እኔ ይመሰክራል፣ እናንተም ትመሰክራላችሁ አላቸው። ዮሐንስ ወንጌል ምዕራፍ 15ን ሲጨርስ እሱ ይመጣና ስለ እኔ ይመሰክራል፣ እናንተም ትመሰክራላችሁ። የመንፈስ ቅዱስ ስራ ኢየሱስን ማክበር ነው፣ ኢየሱስን ማሳየት ነው። ፈጽሞ መንፈስ ቅዱስ መጥቶ ያደረገውን ነገር እስቲ እናጥና ሐዋርያት ስራ ላይ ከተባለ ይመጣል፣ ያናግራቸዋል ቅዱስ ቃሉንና ኢየሱስን ከፍ በሚያደርግ መልኩ። ስለዚህ የእግዚአብሔር ኃይልና የእግዚአብሔር መንግስት መስፋፋት በጣም የተያያዙ ናቸው። ያለ እግዚአብሔር ኃይል የእግዚአብሔርን መንግስት ማስፋፋት አይቻልም። በህይወታችን ያየነው ይሄ ነው። በቅዱስ ቃሉ የሚያስተምረን ይሄ ነው። እንደ ምንድን ነው ያስጠነቀቃቸው? በተደጋጋሚ አትውጡ ብሎ ያስጠነቀቃቸው እንዳይጀምሩት ስራውን እኮ እግዚአብሔርም ከጥንት ያለው እኮ እነኝህ እኮ major principles ናቸው። በብሉይም በአዲስም በመንፈሴ እንጂ በኃይልና በብርታት አይደለም። እንግዲህ የክርስትና ህይወት ከጅማሬው እስከ ፍጻሜው የመንፈስ ቅዱስ ስራ ነው ብዬ ነው የማምነው። ዳግም የወለደን መንፈስ ቅዱስ ነው። የእግዚአብሔርን ቃል የሚያበራልን መንፈስ ቅዱስ ነው። ለአገልግሎትና ለህይወት ኃይል የሚሆንን መንፈስ ቅዱስ ነው። ያንን ኃይል ለበሱ። Then ምን አረጉ ነው? ያንን ኃይል ለበሱ። ከዛ ኢየሱስን በቃ ኢየሱስን በእነርሱ ውስጥ ሆኖ እኮ ኢየሱስን ተረከው። እኔ አንዳንድ ታውቁ ይሆናል የሐዋርያት ስራን መጽሐፍ ምንም በለው ርዕሱን የሚል የቤተክርስቲያን አበው ተነጋግረውበት ያውቃሉ። አንዳንዶቹን መጽሐፍት ለመለየት ቀላል፣ የዮሐንስ ወንጌል ወይ የሐዋርያው ጳውሎስ መልእክት ወደ ሮሜ ሰዎች፣ የጳውሎስ መልእክት ወደ ቆሮንቶስ ሰዎች ሲባል ይሄኛው በጣም አስቸጋሪ ነበር። ምክንያቱም ስራ ብቻ ነው። የሐዋርያት ስራ ምናምን የሚለው በኋላ ቀስ እያለ የተጨመረበት Book of Acts፣ Book of Acts ነው። የስራ ፕራክሲስ ነው። የስራ መጽሐፍ ነው። የ action መጽሐፍ ነው። የማን ስራ እንበለው የሚል እኮ ውይይቶች ነበሩ። የማን ስራ እንበለው? የኢየሱስ ስራ ነው። Because ኢየሱስ የቀጠለውን ይላል ሉቃስ። የመንፈስ ቅዱስ ስራ ነው። ምክንያቱም መንፈስ ቅዱስ ነው የሰራው ስራውን። የሐዋርያት ስራ ነው። አሁን የኛ አማርኛችን የሐዋርያት ነው የሚለው። አንዳንድ ቋንቋዎች ዝም ብሎ አሁን Acts ምናምን የሚሉ አሉ። የሐዋርያት ስራ የሐዋርያት ስራ ነው። ምክንያቱም ሐዋርያት እዛ ናቸው። ግን really የሐዋርያት ስራ ነው። የሐዋርያቱማ የሚሰሩት እኮ ድሮ ታውቋል። የሐዋርያት ስራ በጣም limited የሆነ bias ም ነበራቸው። በነገራችን ላይ መንፈስ ቅዱስ እየተናገረ ባያሰፋቸው ኖሮ ሐዋርያቱ አሁን አሕዛብ ቤት ገብተው፣ አሁን ጴጥሮስ ቆርኔሌዎስ ቤት ውስጥ ገብቶ ወንጌል ሊመሰክር ይችል ነበር? ያ ጠንካራ አይሁዳዊ ሰው ፈጽሞ እኮ ወደ አሕዛብ መንደርም አይገቡም። እቤት መግባት ሌላ ነው። አሕዛብ ቤት ውስጥ፣ ከአይሁድ ውጭ ያለ ማህበረሰብ ቤት ውስጥ ሊገቡ የራሳቸው ውሱንነትም በጣም አለባቸው። መንፈስ ቅዱስ ባይሆን በራሳቸው ሊያደርጉት አይችሉም። እና መንፈስ ቅዱስ መጥቶ ነው ተናግሮ፣ አሁን ሐዋርያት ሥራ ምዕራፍ 10 ላይ መጥቶ ተናግሮ፣ በራእይ ተናግሮ፣ እየተከተለ ከኔ ነው የመጡት ሂድ አብረህ እያለ፣ ይቅርታ ስለ ቃሉ፣ ባይነዘንዘው ሊገባ አይችልም። በኋላ ደግሞ ከገባም በኋላ ቃሉን እየሰበከ እያለ ነው መንፈስ ቅዱስ በእነሱ ላይ ወረደው፣ በአማኞቹ ላይ ቃሉን እየሰበከ። ከዛ ደነገጠ። እሱ ራሱ ደነገጠ። እንዴ እግዚአብሔር ከተቀበላቸው እኛን የተቀበለ ልክ እንደኛ እኮ ነው ምናምን ብሎ፣ ልክ እንደኛ እኮ እንደዚህ እያደረገ በምልክቶች፣ በድንቆች፣ በተአምራት ምስክሮችን ኃይል በመሆን ባያስፋፋው ኖሮ መንፈስ ቅዱስ ሊስፋፋ አይችልም ነበርና መንፈስ ቅዱስ መንግስቱን በማስፋፋት ሂደት ውስጥ የመንፈስ ቅዱስ ኃይል ሁሉ ነገር ነው። እሱ ሁሉ ነገር ነው። ቃሉን ያናገራቸው፣ ኢየሱስን ያከበረው መንፈስ ቅዱስ ነው። ግን በዘመናችን በጣም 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 abused ሆኗል። ኃይል ለራስ፣ ኃይል almost እንደ entertainment ይመስለኛል። አንዳንድ ጊዜ ቤተክርስቲያንን ሳይ እንደ መዝናኛና እንደ መሳለቂያ አድርገነዋል። ኃይል የተቀበሉ ኢየሱስን አወጁ። ኃይል የተቀበሉ የእግዚአብሔርን ቃል ገለጡ። ኃይል የተቀበሉ በድፍረት ተራመዱ። ኃይል የተቀበሉ የነበረባቸውን የዘር ግድግዳ እየቦዳደሱ ሄዱ። ይሄ እኮ ነው የሚያስተምረን። ኃይል የተቀበለ እኮ ያስታውቃል። ኃይል የተቀበለ እኮ አዳራሽ ብቻ አይደለም የሚያስታውቀው። እኛ አሁን የመንፈስ ቅዱስን ኃይል በአራቱ ግድግዳ ውስጥ ነው ሁሉም ነገር ጀምሮ እንዲያልቅ የምንጀምር። በዚች የአራት ግድግዳ ውስጥ ጀምሮ የሚጨርሳት ነገር ሐዋርያት ሥራ ምዕራፍን 1 ጀምሮ እስከ 28 እስከ መጨረሻ ብንሄድ ግን የሚያሳየን የመንፈስ ቅዱስ ኃይል የታየው በአራት ግድግዳ ማዕዘን ውስጥ ሳይሆን በየአደባባዩ በተደረገ ኢየሱስን የማክበር ስራ ነውና ሁሉ ነገር ነው፣ ግን በተለየ መንገድ ነው እግዚአብሔር የሰራው ብዬ አስባለሁ መንፈስ ቅዱስን ካነሳን።
ተመሳሳይ ሀሳብ ነው ያለኝ። እኔም ሐዋርያት ስራ መጽሐፍ መንፈስ ቅዱስ በሐዋርያት ስራ መጽሐፍ ውስጥ የሰራው ስራ ከሐዋርያቱ ጋር በመሆን፣ በእነሱ ውስጥ በመሆን በጣም ሰፊ ነው። የሚገርመኝ ነገር ኃይልን ትቀበላላችሁ፣ መንፈስ ቅዱስ እናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ ማለት እኔ ሳጠና ይሄን ክፍል ኃይል ለምንድን ነው የሚፈልጉት ይህን ኃይል ስል ከሌላ ኃይል ጋር ነው የሚጋጠሙት። ዋዛ አይደለም ማለት ሄደው የሚታገሉት። ቤተክርስቲያን ጠላት አላት። የእግዚአብሔር መንግስት ተቀናቃኝ ያላት መንግስት ናት። አሸናፊ እንደሆነች ይታወቃል። ምንም ጥያቄ የለውም። ግን ምንም ጫፋችሁን አይነካችሁም፣ በቃ መንገዱ smooth ነው፣ ዝም ብላችሁ ተጓዙ አይነት አይደለም እኮ የኢየሱስ ክርስቶስም ተስፋ የሰጣቸው ደግሞም በተግባርም የሚታየው በአገልግሎታቸው ውስጥና ከሌላ ኃይል ጋር ስለሆነ ሄደው የሚታገሉት ያለዚህ ኃይል አይሆንም። አሁን እኮ ኃይልን ሳትለብሱ እንዳትወጡ ማለት እንዳትሞክሩት ነው። አሁን እንደዚህ አድርጌ ነው የማነበው። እንዳትሞክሩት፣ አትችሉትም፣ በፍጹም የሚሆን አይደለም፣ የሚቻል አይደለም እንዳላቸው ነው የማስበው። ደግሞም ዮሐንስ 14፣ 15፣ 16 መንፈስ ቅዱስ ሲመጣ ስለሚሰራቸው ስራዎች የተነገረበት ሶስቱ ምዕራፎች፣ እኔ እነሱ ምዕራፎች ባይኖሩ ተጨራርሰን ነበር በቃ ዘንድሮ። ለምን ብትይኝ በድፍኑ መንፈስ ቅዱስ ይመጣል፣ እሱ የሚሰራውን ያውቃል፣ እኔ ምን እነግራችኋለሁ ብሎ ዝግት ቢያደርገው ኢየሱስ፣ ማሙሻም ተነስቶ የሆነ ነገር ያደርግና እንዲህ ምን ነው ስለው መንፈስ ቅዱስ ይለኛል። እኔ ሲመጣም እንደሚሰራ ካልተጻፈ በምንድን ነው እስቲ check የማደርገው? ይሆናል ይሆናል ብዬ አልፋለሁ። ቲጂም ተነስተሽ የሆነ ነገር ታደርጊና እንደውም በእንግሊዝኛ Holy Spirit ትይኛለሽ። እሺ ምን ልል ነው?
የሚያደርገው አይታወቅም ይባላል።
በቃ እፈራለሁ። አየሽ፣ በቃ እፈራለሁ። ከዛ ከእሱ ጋር ላለመጋጨት even ተጽፎም እኮ ነው አሁን ችግሩ ያለው። ሲመጣ እኔን ያከብረኛል፣ ሲመጣ ወደ እውነት ሁሉ ይመራችኋል፣ ሲመጣ ለእኔ ካለው ወስዶ ይነግራችኋል፣ ሲመጣ ሁሉን ያስተምራችኋል። ሲመጣ የሚሰራቸው ነገሮች ብጥር አድርጎ አንድ ነገር ሳይቀር ባይጻፍልንም ግን በጣም አንኳር የሆኑ ሀሳቦች አሉን እነዛ ሶስት ምዕራፎች ውስጥ። ደግሞ መጥቶ የሰራውንም ደግሞ ይኸው በሐዋርያት ስራ ውስጥ እናነባለን። ይሄም ሆኖ እንኳን እኔ በመንፈስ ቅዱስ ስራ ውስጥ አልገባም፣ እኔ እንደዚህ ይባላል። ግልጽ የሆነ እንደ እግዚአብሔር ቃል ያልሆነ ልምምድ እንኳን እንትን ለማድረግ ልክ አይደለም ለማለት ስንፈራ ይታያል። ደግሞ ምንም ያልተጻፈ ይመስል ደግሞ እንደፈለገም ሲደረግ እሱም እንዴ ምንድን ነው እኛ ጋር እንዴት ነው የተረዳ ነው መንፈስ ቅዱስን የሚል ጥያቄ ሊያስነሳ ይችላል። እና ይሄ ሐዋርያት ስራ መጽሐፍ ውስጥ እውነትም ስናያቸው ይህን ኃይል ባይለብሱ አይችሉትም ነበረ። በቃ የተነሳውን ነገር አሁን ራሱ ገና ምዕራፍ 2 ላይ ስካር ስካር ነው ያሉት እኮ በጸሎት የተጉ አይሁድ ናቸው። እንደው ከተማ ላይ እንደው አለ አይደለ ድንጋይ ላይ ቁጭ ብሎ ሰው የሚሳደብ እኮ አይነት አይደለም። በዓል ሊያከብሩ የመጡ የሚጸልዩ በጸሎት የተጉ ሰዎች ተነስተው ሰካራም ሁላ ቢሏቸው ዲህ የሚያስደነግጥ ነው። በመንፈስ ነው የተሞላ ነው ስካር ነው ብለው ሁሉ እኮ እንዲጠራጠሩ ሊያደርግ ይችላል። እና የእግዚአብሔር ቃል እውቀታቸውም ይገርመኛል። አሁን ጴጥሮስ ኢዮኤልን ባያውቀው እንዴት ነው የሚያስረዳቸው? እነሱስ የመጽሐፉ ባለቤቶች ስለሆኑ አይደለ እንዴ? ኢዮኤል ሲላቸው እኮ አዎ ኢዮኤል እናውቀዋለን ነው እኮ የሚሉት። አሁን ለአሕዛብ ኢዮኤል መዝሙረ ዳዊት አይጠቀስም፣ መጽሐፋቸው አይደለም። አይሁድ ግን መጽሐፋቸው ስለሆነ ከኢዮኤል ተነሳ መዝሙረ ዳዊት ከሄደ፣ ስለዚህ በስብሶ አልቀረም።
ተነስቷል መሲሁ፣ ምናልባት ደቀ መዛሙርቱን አስከሬኑ ሰረቁት ምናምን የሚል ወሬ ከሆነ የሰማችሁት በዓል ልታከብሩ ስትመጡ አይደል፣ እኛ ሰራቂ አይደለንም፣ እኛ ምስክሮች ነን ብሎ መስክሮ ሲጨርስ በእነሱ ጥያቄ ነው ጌታን የተቀበሉት። እንደሱ አገጫቸውን ይዞ እያግባባ እንደው መቼም የገባችሁ ይመስላል ብሎ አይደለም ያሳመናቸው። እነሱ ናቸው የጠየቁት ምን እናደርግ እና እዛ ደረጃ ላይ ማምጣት የቻለው የጴጥሮስ መልእክት አንደኛ በመንፈስ ቅዱስ ኃይል የተመራ ነው፣ በቃሉ ላይ የተመሰረተ ነው። መንፈስ ቅዱስ ወስዶ ክርስቶስን ማክበር ስለሆነ እሱን መግለጽ ስለሆነ እሱ ነው የሆነው። ምዕራፍ 2 ላይ ሌሎቹም ምዕራፎች ላይ የሄድን ስንመለከት በመንፈስ ተሞልተው ይላል። አሁን ሐዋርያት ሥራ ምዕራፍ 2 በመንፈስ ተሞሉ፣ ምዕራፍ 4 በመንፈስ ተሞሉ ይላል። ወደ ዛቻቸው ተመልከት። እኛ እንግዲህ ስንሰብክ እንደዚህ እያሉን ነው፣ አቁሙ እያሉን ነው። ማንን እንታዘዛላቸው እኮ እኛ እግዚአብሔር እንታዘዝ፣ እናንተ እስቲ ቁረጡ እስቲ እናንተ፣ ለማንኛውም እኛ ወደ አንተ እንጸልያለን ሲሉ ቀጥሉ እንደማለት ነው። ድጋሚ እንደገና መንፈስ ቅዱስ በእነሱ ላይ እና አሁን አንዳንዴ ራሱ በቃ አንዴ ተሞልቻለሁ ይባላል። እነሱ አንዴ ተሞልቻለሁ መቼ አሉ? ሐዋርያት ሥራ ምዕራፍ 2 ላይ እንደገና ምዕራፍ 4 ላይ በመንፈስ ተሞልቶ እንዲያረገ፣ በመንፈስ ተሞልቶ እንዲያረገ፣ በመንፈስ ተሞልቶ እንዲያረገ የሚለውን ስንመለከት በመንፈስ ከመሞላት ውጪ በፍጹም የእግዚአብሔር ስራ መሰራት እንደማይችል ነው የምናየው።
ይቅርታ አብርሽ ያቋረጥኩኝ። የሐዋርያት ሥራ ምዕራፍ 6 የረድኤት ስራ እንኳን እሱ እንኳን መንፈስ ቅዱስና ጥበብ የሞላባቸውን ነው የተሰራው በመንፈስ ቅዱስ እንጂ በራሳቸው በእነሱ ጥበብ
አይሆንም። እና እያንዳንዱ ልምምዳቸውን ስንመለከት በመንፈስ መሞላት በጣም በጣም ደጋግሞ ሲታይ እንመለከታለን። ደግሞም መገለጥ ነው አይደለ? ኢየሱስን ማወቅ በራሱ በኢየሱስ ጸሎትም ትምህርትም ያየ ነው። አባቴን የገለጠልህ አባቴ ስለገለጥክላቸው አመሰግናለሁ። መንፈስ ቅዱስ በሰዎች ላይ ሲመጣ ይሄ ኢየሱስ ተገለጠልኝ ነው አይደለም የምንለው። መንፈስ ቅዱስ በሰው ላይ መጥቶ የሚሰራው ስራ ሰዎች ልክ እኛ የተገለጠልን ኢየሱስ እንዲገለጥላቸው ማድረግ ነው። ሌላ mission የለውም። ኃይል ለምን አሁን ኃይልን ትቀበላላችሁ፣ ከዛስ ምስክሮች ትሆናል። ኃይልን ለመዓት ነገር የምንፈልግበት ጊዜ ላይ ነው ያለነው። ከተጻፈለት ውጪ ኃይሉ እንዲሰራ መጠበቅና መለማመድ ወይንም ለሰዎችም እንደዛ ማሳየት እንግዲህ እንዴት አደጋው እንግዲህ እንዴት ከባድ እንደሚሆን ያሳያልና ምስክር ነው ያደረጋቸው። እውነትም ምስክር ነው የሆኑት እና በእነሱ ዘመን የነበረውን ምድር እንዴት እንዳናወጡት በአገልግሎት ያውም ተዉ እየተባሉ አሁን ልክ እነሱ እንደ አንድ ላንሳ አሁን ሐዋርያት ሥራ ምዕራፍ 13 እና 16 ላይ ያለው የአገረ ገዢው ሰርጊዮስ ጳውሎስ የሚባለው አገረ ገዢው መስማት ፈልጓል ወንጌልን ከጳውሎስ አፍ፣ ግን አንድ ጠንቋይ አለ ይላል። ራሱ ሉቃስ አጻጻፉን ስመለከተው ልክ እነሱ በኃይል ተሞልተው የሆነ ነገር ሊያደርጉ ሲሉ አንድ ሟርተኛ ግን ነበረች ይልሻል፣ አንድ ጠንቋይ ግን አስቸገረ ይላል። ምንድን ነው ይሄ የሚያሳየው? ጦርነት ነው። በሁለት መንግስት ውስጥ ያለን ጦርነት ነው የምንመለከተው። ልክ በመንፈስ ተሞልቶ ሐዋርያቱ ሊያገለግሉ ሲሉ እዛ ከተማ ይሄማ አይሆንም ብሎ በቃ ዘራፍ የሚል አገረ ገዢውን ይሄን ለማጣመም አወቀው። ግን ጳውሎስ አንተ ክፋት የሞላብህ እሱ በመንፈስ ተሞልቶ ይልና ክፋት የሞላብህ ይላል። ይሄ የሚያሳይ ምንድን ነው? ሰው የሚሞላ ፍጥረት ነው። ከሁለት አንዱን ይሞላል። እነሱ በመንፈስ ተሞልተው አንድ ከተማ ገብተው በወንጌል ሰዎችን ከሰይጣን ስልጣን ነፃ ወጥተው ወደ እግዚአብሔር መንግስት እንዲገቡ ሊያገለግሉ ሲሉ ልክ እንደዛው ተዘጋጅቶም ይጠብቃል። ግን ያው እያሸነፉ ሲሄዱ ነው የምንመለከተው። ይሄ በሰው አይቻልም። ታዲያ መሞላት ግድ ነው ማለት ነው። የሟርት መንፈስ ያለባት ፊልጵስዩስ ከተማ ሊዲያን አገኟት። ነጋዴ ናት፣ ለንግድ ነው እዛ እንትን ያለችው። ግን ልቧን ከፈተው ጌታ። ከዛ በእናታችሁ ወንዝ ዳር እንዴት ታገለግላላችሁ? እኔ ቤት ይደረጋለች። አንቺ ቤት ይደረግ፣ እሺ፣ እሷ ቤት ተደረገ። ወደ ጸሎት ሲሄዱ ያቺ የሟርት መንፈስ እየተከታተለች ከዛ እሷ ላይ ያለው መንፈስ ሲገሰጽ ግንኙነቱ ከከተማው ገዢ ጋር ነው። ድብልቅልቅ ያለ ከተማ ነው ማለት ነው። ማለት አገሩ የሚተዳደረው የሟርት መንፈስ ካለባት ሴትዮ ጋር ባለ ይሄ ዛሬም አለ። በጣም አስደንጋጭ ነው። ስለዚህ እስር ቤት ሲገቡ እና ግን church ተተክሎ ነው የወጡት እነዛ ሰዎች ከዛች ከተማ። ስለዚህ በየምዕራፉ ስንመለከት ኃይል ይሞላሉ፣ ይገባሉ። የሆነ ከተማ የወንጌል ስርጭቱ ሲጀመር ማናቸው ምንድናቸው ምናምን ሲባል ልክ እንደዛ ተቃዋሚ ይነሳል። ግን በቃ ሄዳ ሄዳ የሆነ ከተማ ላይ ፈረሰች church አይልም ሐዋርያት ሥራ።
ድል እየነሳች፣ ድል እየነሳች፣ ድል እየነሳች። ይሄ ሁሉ ግን የሆነው በተቀበሉት መንፈስ ነው። የተቀበሉት መንፈስ ደግሞ ከ target ኡ ውጪ ሲያረጋቸውና እንትን ሲያረጋ አናይምና cross check ማድረጊያችንም ነው ይሄ።
ልክ ነው። Everywhere የሄዱበት ቦታ ሁሉ ኃይልን በኃይል ነው የተጋፈጡት። ኤፌሶንም እንደዛው ነበር። በሄዱበት ስፍራ ሁሉ። ግን አሁን አብርሽ ያልከው የመጨረሻው በቃ ግን በቃ ድንበርና ሊያደርገው መንፈስ ቅዱስ ሊያደርገው የመጣበት ዓላማ ግን አለው። እሱን ስቶ ግን አይደለም የሚያደርገው። ኢየሱስን ማሳየት፣ ምስክር መሆን። ምዕራፍ 3 ላይ ሄዶ የማያውቀውን ሰው አስኬዱት ጴጥሮስና ዮሐንስ። ይሄ የመንፈስ ቅዱስ የኃይል መገለጥ ነው። ግን ወዲያው ያያያዙት ከኢየሱስ ጋር ነው። ይሄን እኛ እንዳደረግን ለምንድን ነው የምታስቡት? ይሄን እኮ ያደረገው እናንተ የሰቀላችሁት ኢየሱስ፣ እንዲያውም ጲላጦስ ሊፈታው ሲል እናንተ እንዳይፈታ ያደረጋችሁ እሱ እኮ ነው፣ እሱ ነው ያደረገው። እና ሁልጊዜ ወደ እሱ አመላካች ነው መንፈስ ቅዱስ ሲመጣ። Very interesting።
በጣም በጣም እየገረመኝ ነበር። ለካ የእግዚአብሔርን መንፈስ ከመጀመሪያም ጀምሮ ስናወራ የነበረው አንድ ወደኋላ ልመለስና ይህን መጽሐፍት entirely ማወቅ ከብዙ ስህተቶች እንደሚመልሰን አሁን ራሱ እያየው ነው። ማለት ቅድም አብርሽም ስትናገሩ ተጽፎልን የመንፈስ ቅዱስ ስራ ምን እንደሆነ ተጽፎልን መንፈስ ቅዱስ ሲመጣ ምን ማድረግ እንደሚገባ next step ኡ ተጽፎልን እንኳን miss እናደርጋለን። በጣም የሚገርም ነገር ነው እውነትም ይሄ። አሁን ደግሞ በ21ኛው ክፍለ ዘመን ደግሞ አለ ደግሞ ሌላ ደግሞ ራስን የሚይዝ የ information መብዛት። እኔ አሁን ሳስበው ጠላት ደግሞ አሁን በጣም attack እያደረገን ያለው ደግሞ በጣም is full of everybody has ideas አይደል? ሁሉ ሰው ሀሳብ ይሰጣል። ሁሉ ሰው I think ለሱም እኮ ለመመለስ የእግዚአብሔር መንፈስ ያስፈልገናል እኮ ነጥሮ ለማውጣት የሚናገሩትን ነገር የሚሰብኩት ነገር እንዴት ንጥር ያለ እንደሆነ check balance ኡን እስቲ ምንድን ነበር ያወሩ የነበሩት፣ ምንድን ነው የሰብኩት፣ factor ኦቹን አሁን ብናወራቸው ቀላል ነገር አይደለም። ምክንያቱም የጳውሎስ ራሱ በመንፈስ ቅዱስ ተነክቶ መሄድ የክርስቶስን አይቶ መነካቱ imagine እንግዲህ የወለደው almost majority ው New Testament እሱን የፈጠረው የወለደው የክርስትና ጡዘት እንደሚሉት ማለት ነው። በጣም climax ኡን የወሰደው ማለት ነው። እና ብዙ ጊዜ የመንፈስ ቅዱስን ስራ ከዚህ ጋር ማገናኘቱ ጥሩ ይመስለኛል። Separate የምናደርገው አይመስለኝም አይደል? አሁን ያኔ early church fathers ያሉት five solas ብለው የተባሉት አሁን ስለ እውነት አሁን ስትናገሩት ማለት ያመኑት በእምነት የጸኑት አይደል? ስለ እምነት ያወራል። ቃሉን ብቻ አይደል? Word alone ኢየሱስ ብቻ እሱ glorify ካልሆነ ደግሞ አይወርድም። እንደገና ደግሞ እሱን አከበሩት፣ glory ለሱ ብቻ። ዝም ብሎ አይደለም ለካ የመጣው እያልኩኝ ነበር። Systematic አረጉት እንጂ ይሄው ነው የመንፈስ ቅዱስ ስራ ነው። ግን ሌላው factor እግዚአብሔር መንፈስ ሲመጣ የሚመጣበት precondition አለው ብዬ እገምታለሁ። መቼስ አይደለ ይሄ የህይወት clarity፣ የህይወት ንጽህና፣ አዲስ የህይወት style፣ እንደገና ደግሞ የምናደርገው ቃሉን ማዕከል ማድረጋችን። ስለዚህ አሁን ትንሽ factor ኦቹ ምንድን ናቸው የሚለውን ትንሽ ብናወራ ደስ ይለኛል።
ከመንፈስ ቅዱስ ቅድም ካቆምንበት ለመጀመር በህይወት በጣም ከባዱ ነገር ሚዛን መጠበቅ ነው ብዬ አስባለሁ። እንደ ሚዛን መሳት ቀላል ነገር የለም። እና አንዱ አሁን መንፈስ ቅዱስን በተመለከተ አሁን በተለይ የዘመናችን ነፋስ ሁሉን ራሴ በራሴ ጊዜ ከሰጠኸኝ፣ ገንዘብ ከሰጠኸኝ፣ እድል ከሰጠኸኝ ተመራምሬ ሁሉን ራሴ በራሴ ጨርሳለሁ። ምንም የውጭ ተጽዕኖና ምናምን ሳይኖረኝ ራሴ በቃ በጣም independent ነው የዘመኑ እንትን እና በሰው ስትራቴጂ፣ በሰው ጥበብ፣ በሰው እውቀት፣ በሰው እንትን ላይ የተመሰረተ ስራ ውስጥ መግባት እሱ ነው አንዱ ነፋስ፣ አንዱ ከባዱ ነፋስ። ምንም ሊያመጣ ግን አይችልም። የእግዚአብሔር መንግስት በዚህ አይሰራም። አንደኛው ነፋስ ደግሞ ጭንቅላትን ቆርጦ የጣለ እና ማሰብ፣ ማሰላሰል፣ የእግዚአብሔር ቃል መስበክ እነኚህ የምናያቸውን ስትራቴጂ የሌለው አይነት የመንፈስ ቅዱስ አስተሳሰብ በጣም አለ። እኛ የተጠራ ነው የእግዚአብሔርን ስራ በእግዚአብሔር መንፈስ ለመስራት ነው። የእግዚአብሔር መንፈስ ደግሞ አሰራሩ በእግዚአብሔር ቃል ግልጽ ነው። ይሄ የእግዚአብሔር ቃል እውቀትና የመንፈስ ቅዱስ ኃይል እርስ በርሳቸው አንዱ አንዱን አስወጋጅ አይደሉም። ሐዋርያ ስራ የሚያሳየን እሱ ነው። የእግዚአብሔርን ቃል የእግዚአብሔርን እውነት in a very intelligent way በመንፈስ ቅዱስ ነው ደግሞ ያደረጉት። አሁን መንፈስ ቅዱስ የመንፈስ ቅዱሱ ማህበረሰብ እኮ ነው ቴዎሎጂ የጻፈልን። አሁን የሐዋርያ ስራ ታሪክ እኮ ሐዋርያ ስራ ምዕራፍ 28 ላይ አያበቃም። እነ ሮሜ፣ እነ ቆሮንቶስ፣ እነ ተሰሎንቄ ጠቅላላ እኮ እዚህ ውስጥ ናቸው። በዚህ ጊዜ የተጻፉ በዚህ ውስጥ የሚገቡ ናቸው። ምንድን ነው ያደረገው መንፈስ ቅዱስ?
ለማያምነው ማህበረሰብ ምስክር ሆኖ ማሰበክ ብቻ ሳይሆን የሚያምነው ማህበረሰብ የሚያውቀውን ጥንቅቅ አድርጎ እንዲያውቅ። ይኸው እኛ አሁን ሮሜ እያልን የሮሜ ስነ መለኮት እያልን ለመረዳት መከራ የምንበላውን እኮ በመንፈስ ቅዱስ የተሞላ ሰው የጻፈው everywhere ስንሄድ እሱ ነው። እና በመንፈስ ቅዱስ መሰከሩ። በመንፈስ ቅዱስ ደግሞ ያንን ስነ መለኮታዊ አስተሳሰብ theology ያቸውን develop ያደረጉት በመንፈስ ቅዱስ እንትን እና መንፈስ ቅዱስ እውቀት አስወጋጅ፣ እውቀት መንፈስ ቅዱስን አስወጋጅ አይሁን፣ እውቀትን በመንፈስ ቅዱስ ሲሆን ነው አንዱ factor የማይሆን እሱ ይመስለኛል በጣም ብዬ አስባለሁ። ሌላው ግን አንድ ሁለት ነገሮችን ለመጨመር ያህል እዚህ ላይ ቅድም አብርሽም አንስቶታል። በጣም ምስክሮች ናቸው፣ ግን የፈለጉትን ሲመሰክሩ አልኖሩም። የተሰማቸውን ሳይሆን የእግዚአብሔርን ቃል ነው የመሰከሩት። ኢየሱስን በእግዚአብሔር ቃል ነው ያሳዩት። የትም ቦታ ስንሄድ ሐዋርያት ሥራ ምዕራፍ 2 ላይ ተነሳ፣ በጠዋት ጠጥታችኋል ስካር ነው ተባሉ። ወዴት ሄደ? ወደ ኢዩኤል መጽሐፍ። አይ ይሄ እንኳን አይደለም ኑ ላሳያችሁ አለ። ኢዩኤል ሄደ። ኢዩኤል ብቻ ሳይሆን ከዛ በኋላ የእግዚአብሔርን ቃል ከዳዊት ከነቢያት እየጠቀሰ የእግዚአብሔርን ቃል መሰከሩ። ግን ዝም ብለው የተሰማቸውን በአፋቸው ላይ የመጣውን እንደፈለጉትን በመንፈስ ቅዱስ መስክር የሆነ ነገር አይደለም። በጣም እኮ እግዚአብሔር እኮ አሰራር ያለው አምላክ ነው። ፍጥረትን ስናይ እንዳየነው እኮ ነው። The God of order አሰራር አለው እና ጭክን ያሉ ነበሩ የእግዚአብሔርን ቃል ምዕራፍ 3 ላይ፣ ምዕራፍ 3 እኔ ባለፈውም ትንሽ አንስተነዋል። ምዕራፍ 3 ላይ አሁን ያ ሰው ተነሳ፣ ድንቅ ሆነ፣ ተአምር ሆነ፣ ምን በቃ ሰው ሁሉ ተገረመ። ሰው ሁሉ ሲገረም ለምንድን ነው ወደኛ እየተመለከታችሁ የምትገረሙት አለና የጀመረው እኮ የአብርሃምና የይስሐቅ የያዕቆብ አምላክ ምናምን ብሎ ነው ከጥንት የነበረውን የእግዚአብሔርን ቃል። እኔ እንደው የብሉይ ኪዳን survey ይመስለኛል ሲጨርስም ራሱ ቁጥር 21 ለምሳሌ እግዚአብሔር ከጥንት ጀምሮ በቅዱሳን ነቢያቱ አፍ የተናገረው ነገር ሁሉ እስከሚታደስበት ዘመን ድረስ ሰማይ ይቀበለው ዘንድ ይገባልና ሙሴ ለአባቶቻችን የመሰከሩት የተናገሩት የእግዚአብሔር ቃል ላይ ነው። እኛ በመንፈስ ቅዱስ እንድንመሰክር ተጠርተናል ሲባል እንዲሁ የፈለግነውንና ይመጣልንን አፋችን ያመጣውን እንድናገር አይደለም። እሱን አናይም። ሐዋርያት ስራ ላይ የመመስከር አጋጣሚ ሲያገኙ አጀማመራቸው ቅድም አብርሽ እንዳለው ወይ ከኢዮኤል ይሆናል ወይ አማልክትን የምትፈሩ እንደሆናችሁ አያለው ሊሆን ይችላል። አሕዛቡ ጋር መነሻቸው አዞረው ግን ወደ እግዚአብሔር ቃልና ወደ ክርስቶስ ጠምዝዘው ወደ እግዚአብሔር ቃልና ወደ ክርስቶስ። ምድር የእግዚአብሔርን ቃል ስትሰማ ነው እውነተኛ ምስክር መሆን የምንችለውና የእግዚአብሔር ቃል factor በጣም አለ። በመስፋፋቱ ሂደት የተበተኑት ሁሉ የተሰማቸውን እየተናገሩ ዞሩ እኮ አይልም። የተበተኑት ሁሉ ቃሉን እየተናገሩ ዞሩ የሚላል እና የእግዚአብሔር ቃል ላይ በጣም የተመሰረቱ ነበሩ። የሐዋርያው የጳውሎስ አገልግሎትን ስናይ በዞረባቸው ስፍራዎች ሁሉ ከእግዚአብሔር ቃል እየጠቀሰ እያሳመነ እየተከራከረ ነው የተስፋፉት እና መስፋፋት እንዲሁ ዝም ብሎ አልመጣም። በመንፈስ ቅዱስ ላይ የተመሰረተው ማህበረሰብ ቅዱስ ቃሉን የቅዱስ ቃሉ proclamation አንዱ ዋና factor ይመስለኛል። ሌሎችም ልንጨምር እንችላለን። ግን እኔ አንዱ ሌላው ሐዋርያት ስራ ላይ የማየው ሌላው የመስፋፋቱ ምክንያት መንፈስ ቅዱስ አለ፣ ኢየሱስን ማሳየት አለ፣ እግዚአብሔር ቃል አለ። ብዙ ነገሮችን ልናነሳ እንችላለን። ይሄ ሁሉም መስካሪ ማህበረሰብ መሆኑ ነው አንዱ። ልክ ቅድም ከ8 ጀምሮ ያነሳ ነው። ሲጀምር ከሐዋርያቱ ነው የጀመረው። ግን በጣም አሁን ብዙ ጊዜ የ mission ን መስፋፋት የሚስዮንን መስፋፋት ስናስብ በጣም የተለዩ ሐዋርያት የተባሉ ለወንጌል የተለዩ ordained የሆኑ ሰዎች የሰሩት መስሎን ከሆነ ተሳስተናል። የነሱ ውስን ነው። እነሱ እያስታጠቁ የላኳቸው ቅዱሳን ናቸው የደረሱት እና ያመኑት ሁሉ ናቸው። እንግዲህ ያመኑት ሁሉ ኢየሱስም ሲናገር መጀመሪያ እሱን ስለተናገረ ታላቁ ተልእኮ የተሰጠው ላመኑ ሁሉ የተሰጠ ተልእኮ ነው። ምዕራፍ 8 ላይ በቃ የተበተኑት እየተናገሩ ዞሩ የሚላቸው ያመኑት በሙሉ በአጠቃላይ ናቸው። እንዲያውም ከዛ በኋላ ባሉት እንቅስቃሴዎችን የነ ሊዲያንም ሌሎችንም ስናነሳ በጣም በጣም እንደ እሳት የተያዘበት እንደ ሰደድ እሳት የሄደበት አንዱ ምክንያት አሁን ለምሳሌ አንዷ የሚስዮን ማዕከል ኤፌሶን ነበረች። አሁን እኮ የጳውሎስን መልእክቶች ስናጠና በኤፌሶን ዙሪያ አብያተ ክርስቲያናት ብዙ ተተክለዋል። የተተከሉት አብያተ ክርስቲያናት ከኤፌሶን ሄደው እየሰሙ የሄዱት ነው ያደረሱት። ጳውሎስ እየሄደ እየዞረ የተከላቸው አብያተ ክርስቲያናት ብቻ ሳይሆን ሐዋርያት ሥራ ምዕራፍ 2 ላይ ሰምቶ ሄዶ የተከለ ብዙ አለ። ሮሜን ምናልባት የሮም ቤተክርስቲያን ራሷም እሷ ሳትሆን እዛ ሰምቶ የሄደው ሲተክል፣ ኤፌሶን ላይ ሰምቶ ሄደው ሲተክል፣ ፊልጵስዩስ ላይ ሰምቶ ሄደው ሲተክል፣ እንደዚህ ነው የሄደው እና የወንጌል ምስክርነት ለተወሰኑ ሙያተኞች የሚተው ሳይሆን የወንጌል ምስክርነት የአማኙ ሁሉ ሲሆን ነው። ይሄ እንግዲህ በእኛ ሀገር በታሪክም ውስጥ የምናየው ነው። እኔ የኢትዮጵያን ወንጌላውያን አማኞች እና አብያተ ክርስቲያናትን ሳይ በየገጠሩ በየከተማው ወንጌላውያንንና ለአገልግሎት የተለዩ ሰዎችን አሰማርተን ቢሆን ኖሮ እስካሁን የምንደርሳቸው ከተሞች ጥቂት የሆኑ ነበር። የተበተኑት ሁሉ የሚለው እኮ ነው የደረሰው። አሁን እኛም ሀገር በቃ እያመነ ከየዩኒቨርሲቲው እየተመረቀ የሄደው ሁሉ ቤተክርስቲያን ተካይ ነበር፣ አስተማሪ ነበር፣ የቤተክርስቲያን ሽማግሌ ነበር። እንደውም አንዳንድ ቦታ እኮ ኧረ አገልጋይ ላኩልን እያሉ ስራ በዛብን ምናምን እያሉ ነው እንጂ የላኩት። አብዛኞቹ አብያተ ክርስቲያናት ያው research ስላልተሰራ፣ research based ስላልሆነ ነው እንጂ የኛ ሀገር ስንቶቹ አብያተ ክርስቲያናት በአስተማሪ፣ በነርስ፣ በሐኪም፣ በመሐንዲስ የተተከሉ እንዳሉ ቤቱ ይቁጠረው እንደሚባለው አገር ይቁጠረው ነው። እና ትልቅ factor ነው ለመስፋፋቱ ብዬ የማስበው አንዱ የአማኞች ሁሉ ምስክር መሆን፣ መስካሪ community ነው እንጂ የነበራቸው ለጥቂት ሰዎች ብቻ የተሰጠ አልነበረም።
እግዚአብሔር የተመሰገነ ይሁን። በእውነት የመስፋፋቱን ስራ ስናስበው እንዲህ በአጭር ጊዜ የምንጨርሰው አይደለም። በጣም ትልቅ ነገር ነው። ስለዚህ አሁንም ምንድን ነው እንዲስፋፋ ከመንፈስ ቅዱስና ከእግዚአብሔር ቃል በተጨማሪ ምንድን ነው factor የነበረው የሚለውን እዚህ ላይ እናቁመውና የሚቀጥለው ሳምንት ደግሞ ይሄንኑ ክፍል የመንግስቱ መስፋፋትን በሁለተኛው ክፍል ደግሞ አብረን ብናየው ይሻላል። ስለዚህ በሚቀጥለው ሳምንት ደግሞ እንዴት መንግስቱ መስፋፋት በሚቀጥል በተለየ አይነት ሁኔታ ደግሞ እንቀጥለዋለን ማለት ነው።